ሙስሊሞቹ አላ አስጀምር።
Okay፣ የቱ ጋር ነው ያገኘው ይሄንን መጀመሪያ?
አስጀምር።
እንደዚህማ አልቀጥልም።
አስጀምር።
አላህ ነው።
በንጽጽሩ ዓለም ካፊር ወገኖቻችን ማለትም የክርስቲያን አቃቢያን ምንም አይነት የንጽጽር ክህሎት እንደሌላቸው በተደጋጋሚ ተናግሬያለሁኝ። ሁላችሁም እንደምታውቁት ንጽጽር ራሱን የቻለ professional field ነው። ወደዚህ መድረክ የሚመጣ ማንኛውም ንጽጽር አደርጋለሁ የሚል ራሱን profession ማድረግ ግዴታው ነው። Profession ካልሆነ ወደዚህ መድረክ መምጣት የለበትም። ይህን ያልኳችሁ ለምንድን ነው? አማን ሻሎም መግቢያ ላይ ያደረገውን አይታችኋል። ትናንትና እሁድ ዕለት ወንድማችን ኢብራሂምና ወገናችን አማን ሻሎም የንጽጽር መድረክ ነበራቸው። ጠብዓን አማን ሻሎም ወንድማችን ኢብራሂምን ለማባረር ለማበሳጨት ውይይቱን ሳያካሄድ ከ guest እንዲወርድ ይህን ስዕል ሲያሳየው ነበር። ይህን ስዕል ይዞ ተገኝቷል። በሚያስቅ ሁኔታ የፈረንጅ ካፊር ብትሉ የአበሻ ካፊር ብትሉ በዓለም ላይ ያለ ንጽጽር አደርጋለሁ የሚል ካፊር በሙሉ ስልኩ ውስጥ ኮምፒውተር ውስጥ ይህ ስዕል አለ። ይህን ስዕል ሆን ብለው ስለው ለንጽጽር ሲጠሩ ይዘውት ይመጣሉ። እንዲህ ንጽጽር አድርጉ የተባላችሁት እኮ በቁርአንና በመጽሐፍ ቅዱስ ነው። በራሳችሁ ጊዜ ንጽጽር ላይ እንደተሸነፋችሁ ዋጋ እንደሌላችሁ እያሳያችሁን እኮ ነው። አምላካችን አላሁ ሱብሃነሁ ወተዓላ ለይሰ ከሚስሊሂ ሸይኢን ቁርአን ላይ ተቀምጧል። እሱን የሚመስለው ምንም ነገር የለም፣ ያየውም የለም። Even እንደው መጽሐፍ ቅዱስ ላይ ራሱ ኢየሱስ ክርስቶስ በግልጽ እንዳስተማረው ፈጣሪን ማንም ያየ የለም ብሏል። እንግዲህ በክርስትናውም በእስልምናውም ፈጣሪ ያየው የለም ተብሎ ነው የሚታመነው። ይህን ስዕል ሆን ብላችሁ ስላችሁ ይዛችሁ የምትመጡት እንዲሁ ጌታ የአብርሃም አምላክ እኛ እስልምና የማያውቀውን እስልምና እውቅና ያልሰጠውን ነገር ባዕድ ነገር ነው ይዛችሁ እየመጣችሁ ያላችሁት። ለማንኛውም አማን ሻሎም በቅርብ ነው ወደ እንትን የመጣው፣ ወደ ንጽጽር የመጣው ማለት በዚህ ሰሞን። ከአሁን በፊት ይህን ፎቶ ቅድም ያሳየኋችሁ ለምንድን ነው? የአማን ሻሎም እጮኛ ናት ይቺ። ይቺን ሴት ቀለበት እጮኝነት ባደረጋት በሳምንቱ አርባ ምንጭ ከዚች ሴት ጋር፣ ከዚች የ42 ዓመት ዕድሜ ካላት ሴት ጋር cheat ሲያደርግባት የነበረ ሰው ነው። ፕሮቴስታንቶች መካከል ልዩነት ተፈጥሮ ምን ችግር አለው ቢያደርግ፣ በእጮኛ ላይ cheat ቢያደርግ የሚልም ፕሮቴስታንት አለ። ለምን እንደዛ ያደርጋል የሚልም ፕሮቴስታንት ነበር እና በዚህ ጭቅጭቅ ምክንያት ከ social media ጠፍቶ ነበረ። ያ ነገር ተረሳልኝ ብሎ አሁን ደግሞ ብቅ ብሎ ምንም አይነት ክህሎት በሌለው ስብዕና በሌለው ነገር ነው ውይይት እያደረገ ያለው። አማን ሻሎም ክህሎት የለህም፣ የንጽጽር ክህሎት የለህም፣ ስብዕና ራሱ የለህም በነገራችን ላይ ማለት ነው። እና ምን አለ መሰላችሁ፣ በክርስቲያን ማህበረሰብ ዘንድ ክርስቲያኑ ማህበረሰብ እንዲቀበላቸው እስልምና ላይ በቃ የሆነ ብሽቅጥቅጥ ይላሉ። ክርስቲያኑ ማህበረሰብ እስልምና ሲበሻቀጥለት ሲያይ ገነት የወረሰ ስለሚመስለው ልክ እንደ አክሊል ሰፊ ተቀባይነት አገኛለሁ ብሎ ነው እንግዲህ አማን ሻሎም የመጣው። አማን ሻሎም ከዛሬ ስንት ጊዜ በፊት ነው ሐዋርያት በኢየሱስ ክርስቶስ ፈጣሪነት አያምኑም ስንለው ኧረ እባካችሁ እንደዚህ አትበሉ እያለ ሲለማመጠን የነበረ ሰው ነው። እንደገና ሄዶ መጽሐፍ ቅዱስን ሲገልጠው እውነትም የኢየሱስ ክርስቶስ ሐዋርያቶች እነ ጳውሎስ እነ ጴጥሮስ በኢየሱስ ፈጣሪነት አያምኑም፣ ፈጣሪ ነው ብለው ራሱ አልሰበኩም። Okay፣ ይህንን ያረጋገጠ ሰው ነው። አስባችሁታል እንግዲህ አማን ሻሎም ብሎ ማለት የሃይማኖት ሰባኪ ነው። መጽሐፍ ቅዱስ ገልጦ መድረክ ላይ ቆሞ ህዝቡ ተሰብስቦ መጽሐፍ ቅዱስ እያነበበ የሚሰብክ ሰው ነበር። ይህን ሁሉ ዘመን መጽሐፍ ቅዱስ ሲያነብ ጳውሎስ በኢየሱስ ፈጣሪነት ይመን አይመን አያውቅም። የሚገርማችሁ ነገር ጴጥሮስ እንደው ኢየሱስ ፈጣሪ ነውና አምልኩት ብሎ እንደሰበከ አያውቅም። Okay፣ እንዴ ሐዋርያት እኮ በኢየሱስ ፈጣሪነት አያምኑም ስንለው ከመደንገጡ የተነሳ ኧረ እባካችሁ እባካችሁ ነው ያለው። አስባችሁታል? ሲያነብ የኖረው መጽሐፍ ላይ እንኳን አያውቀውም። ሲያነብ የኖረው መጽሐፍ አዎ ሐዋርያት በኢየሱስ ፈጣሪነት አያምኑም፣ ሂደህ አረጋግጣል ነው። ሂዶ አረጋገጠ። በቃ ሳስበው አሁን ላይ ወይም religious ይሁን non religious ይሁን አላውቅም በነገራችን ላይ፣ ምክንያቱም ሂዶ እኛ የነገርነው ነገር ሂዶ አረጋግጧል። ያኒ ለሰው ይምሰላል አይደል? የልክ እንዴት እስልምና ትክክል ይሆናል አይነት ልክ ካልሆነ በስተቀር በስነ ስርዓቱ የኢየሱስ ክርስቶስ ሐዋርያቶች በኢየሱስ ፈጣሪነት እንደማያምኑ ነግረነው ሂዶ አረጋግጧል። እና ለማንኛውም ስብዕናም ክህሎትም የለውም ለማለት ነው ይህን ቪዲዮ የሰራሁት።